የምትመለከቱት የቦሎቄ ክላስተር ነው። የቦሎቄ ክላስተር ከተለያዩ በተባይዘው የቦሎቄ ክላስተር ዋና ነጥቡ ስንገባ የቦሎቄ ዝርያው ያው ናስር ነው። ተመሳሳይ ዘር ነው። ሁሉም ይሄ በ20 ምናምን ሄክታር ላይ የሰፈረው ቦሎቄ ናስር ይባላል። የቴክኖሎጂ አጠቃቀሙ ሳቼት መጀመሪያ ከመዝራታቸው በፊት አሽተው ተጠቅመውታል። ስቀጥልም ደግሞ ማዳበሪያ በሬሾ ተጠቅመውታል። እንደዚያው በዛው ልክ አሁን ያው የተዘራው በተመሳሳይ ቀንና በተመሳሳይ ሰዓት ነው የተዘራው። አርሶ አደሩ ሆ ብሎ ወጥቶ ነው በተመሳሳይ ሰዓት ቀንና በተመሳሳይ ሰዓት የዘራው። ይህንን ደግሞ አሁን ኩታ ገጠም መሆኑ ለአርሶ አደሩ ብዙ ግንዛቤና ብዙ ጥቅምም ደግሞ ሊሰጥ የሚችለው ሲነሳም በአንድ ላይ ይነሳል። አንዱ አንዱን አይጎዳም። ሁሉም በተመሳሳይ ቀን ስለሰራ በተመሳሳይ ያነሷል። አሁን እንደ ቅድሙ ከዚህ በፊት እንደሚሰራው ድብልቅ ቢሆን ጤፍን፣ ስንዴንና ሌላ ዳጉሳዎችን በቆሎንም ውስጥ ላይ ውህደት አድርጎ ቢሰራ ቢሆን በኋላ በጣም አስቸጋሪ ሲነሳም እነዚህ አረም ቁጥጥር ሲደረግም ብዙ አስቸጋሪ ይሆን ነበር። አሁን ይሄን ቦሎቄ እነዚህ ሰዎች ሌላ በተባይ መርጫ ምናምን ነገር አይደለም የሚጠቀሙት፣ ለአረም መቆጣጠሪያ ሌላ በእንትን አይደለም የሚጠቀሙት፣ በእጅ ነው የሚኮተኩቱት እንደምትመለከቱት። እነዚህ ሰዎች ደስ የሚለው ነገር የአካባቢ ነው። በ local በህብረት በደቦ ነው የሚሰሩት። ሆ ብሎ በደቦ ይሰራሉ። አንዱ አንዱን እየተጋገዙ ነው የሚሰሩት። እነዚህ ሰዎች አንዳቸውን ሲጨርሱ ወደ አንዳቸው ያልፋል። ይህ ኩታ ገጠም መሆኑ ደግሞ ለነሱ የሚረዳቸዋል። እንደዚህ ሲኮተኩቱም አንዱ ከአንዱ ድንበርም የለውም፣ አልፎ ይሰራሉ። በቆሎ እንሻገር፣ ጤፍ እንሻገር የሚባል ነገር የለውም። ቀጥታ ከዚህ ቦሎቄ ወደ ቦሎቄ እያለፉ ነው የሚሰሩት።
Magano.